እውነት መዳም ቤት ሆኖ መታመም እጅግ ከባድ ያማል በጣም። ማን ስትታመሙ ወላሂ በጣም ያማል። በቃ ህመሙ ይጨምራል። በቃ አለ አይደል የሆነ የሰብአዊነት በታች የሚሆን የሚል ነገር ከባድ ነው። ምክንያቱም እነሱ ትንሽ ራስ ምታት ሲያማቸው አይችሉም። እኛ ግን በጣም ስንታመም ራስ ምታት አሞኝ እኛ አንተኛም። ግን ደግሞ በጣም ሲያቅተን ከአቅማችን በላይ ስንታመም ደግሞ ላዝም በቃ ያው ለስራ መቆም ራሱ ያቅተናል። ወላሂ ለስራ መቆም ራሱ በጣም ያቅተናል። እና መዳም ቤት መታመም በጣም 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 እጅግ ከባድ ነው። በጣም ማለት አንድም ሰው የሚረዳችሁ ሰው የለም። አንድም ሰው ያኔ የሚረዳችሁ ሰው በሌለበት ደግሞ ህመማችሁን ለማን ነው የምትነግሩት? እውነት ከፋኝ በቃ። እኔ አንድ 3 ቀን ይሆናል የታመምኩኝ፣ ግን ደግሞ ያኔ ማውራትም መናገርም አልፈለግኩኝም። ብናገርስ ለማን ነው የምናገረው? ማለት ያኔ አይረዱም እነሱ ያው ስራቸው ባልጎደለባቸው በቃ የሚፈልጉትን ነገር ሰርተው እነሱ የሚፈልጉትን ነገር ሰርቼ እንዳቀርብላቸው ነው እንጂ እኔ ታመም አምሻ መተኛትን አይፈልጉም። በቃ የኔ ጤነኝነት ተሳስቧቸው አይደለም። በቃ እኔ መታ ደግሞ ይሆናል በጣም ከቤት የሆነ ነገር መድኃኒት፣ ምክንያቱም ለራሳችሁ የምታደርጉት ጥረት እጅግ ከባድ ነው። ወላሂ ከፋል ብቻ። የመዳም ቅመሞች አላህ ባላ አስለንን ላይ በገባው ራሱ ቆይቻለሁ። ወላሂ እንደማደርገው ራሱ አሁን comment ካለኝ ራሱ አላነበብኩኝም። ምናልባት ብዬ ነው የገባሁትና ዱዓ አድርጉልኝ። አሞኛል። ተነስታ ምሳ ጠለበችኝ። ከላስ አልችልም በቃ። በቃ አታስቡ። ህመም ሲይዘን ነው እኛ ሲሆን ጤንነታችንን እንቴቱን እና እጅግ ከባድ ያሳምማል። በጣም ያማል። ወላሂ እንምላችሁ እስቲ ወይኔ comment ኤን እንዴት ላነባው?